እርግጠኛ ነኝ ሁላችንም ነገ የሆነ ቦታ ስደርስ፣ ነገ የሆነ ነገር ሲሳካልኝ ደስተኛ ሆናለሁ፣ ነገ እንደዚህ ሲሆን፣ ሁል ጊዜ ደስታችንን የምንፈልገው ነገ ላይ ነው። ነገ የተሻለ ቀን ይሆናል። ዛሬን ዝም ብለሽ ታገሺ፣ ነገ የምንለው ነገር አለ። ደስታችንን የሆነ ነገር ሲሳካልን ነው የምንጠብቀው። ነገ ላይ ነው የምንፈልገው። ዛሬን እንደምንም ብለን ነገ ላይ ለመድረስ ነው የብዙዎቻችን ትዕግስት። እኔ የምላችሁ ትላንትና ነገ ስትሉት የነበረው ቀን ዛሬ እንደሆነ ልነግራችሁ ነው ዛሬ የመጣሁት። ትላንትና የዛሬ አመት ደስተኛ ሆናለሁ፣ ይሄንን ትምህርት ስጨርስ ደስተኛ ሆናለሁ፣ ይሄንን ስራ ሳገኝ ደስተኛ ሆናለሁ፣ ሳገባ፣ ስወልድ ምናምን ያላችሁት ነገር ነገ ዛሬ ነው። የምስራች! እና ያ ነገ ስትሉት የነበረው ቀን የምትፈልጉትን ነገር ይዞ መጣ። ደረሳችሁበት? እንዴት ነው? እና ደስተኛ ሆናችሁ? አንዳንዶቻችን አልደረስንበት ሊሆን ይችላል። አንዳንዶቻችን ደግሞ ነገ ስንለው የነበረው ቦታ ላይ ደግሞ ደርሰን ውይ ይሄ ነው እንዴ? ውይ ደግሞ ሌላ ነገር እንመኛለን። ደግሞ ሌላ ነገ ፈልገን ሌላ ነገር እንዲመጣ እየጠበቅን ሊሆን ይችላል። ዛሬን ደስተኛ ለመሆን ብዙዎቻችን ዝግጁ አይደለንም። ሁል ጊዜ ደስታችንን ወደፊት ወደፊት እናሸጋግሯለን። ለነገ በይደር ከድነን ነው የምናስቀምጠውና አንዳንድ ጊዜ ተመስገንን ማወቅም በህይወት መቆየታችን ራሱ ትልቅ ነገር ነው። የምንፈልጋቸውን ነገሮች ባናገኛቸውም አግኝተንም ደስተኛ ላያደርጉን ይችላሉ እና life ን ዛሬ ላይ ቆም ብለን ተመስገን፣ ትላንትና እኮ ስመኘው የነበረው ቀን ይሄ ነው፣ ትላንትና እኮ አልፈዋለሁ ያላልኩትኝን ነገር አልፌያለሁ፣ እደርስበታለሁ ብዬ ያላሰብኩትን ነገር ደርሼበታለሁ። ስንት ነገር ነው ያሳለፍነው፣ ብዙ ነገር አልፈናል። ግን ሁል ጊዜ ሌሎች አዳዲስ ምኞቶችን እያስቀመጥን ህይወታችንን ደስታ እንነፍገዋለን። ዛሬን enjoy ለማድረግ እንከለክለዋለን። ዛሬ አሁን የምናየውን አየሩን፣ ፀሐዩን፣ የዛፎቹን ድምፅ፣ የወፎቹን ድምፅ፣ አካባቢያችን ላይ ያለውን nature beauty ው፣ ቁንጅናውን፣ የቤታችንን ሙቀት፣ ሁሉም ደስ የሚለውን ነገር ሁሉ አናየውም። ምክንያቱም ነገን እየጠበቅን ነው። ደስተኞች አይደለንም። ዛሬን እኮ ሳናየው እያለፈን ነው። እና በስንተኛ ላይ ያለነው? በ2017 ላይ ምኞቴ ምን እንደሆነ ታውቃላችሁ? Life ኤን romanticize ማድረግ፣ life ን enjoy ለማድረግ መሞከር፣ አሁን ያለሁበትን በደንብ ለማየት፣ enjoy ለማድረግ፣ experience ለማድረግ ሳናደርገው አንዳንድ ጊዜ ያልፋል፣ ቀኖቹ ያልፋሉና የ2017 እቅድ ይሄ ነው። የእናንተስ ምንድን ነው? እንግዲህ በጥቂት ወር ካልተሳካ ደግሞ በፈረንጆቹ እንደ አዲስ እናቅዳለን ማለት ነው። ሀሳባችሁን አጋሩኝ። አዲስ ከሆናችሁ subscribe አድርጉ፣ like አድርጋችሁ እለፉ።